ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ እንግዲህ በርካታ ርዕሰ ጉዳዮችን እያነሳን እስከዛሬ ቆይታ አድርገናል። በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን ጉዳዮች፣ መልካም ተሞክሮች፣ ለእናንተ ቢደርሱ ያልናቸውን ሀሳቦች እየዳሰስን ቆይታ አድርገናል። በዛሬው ዝግጅታችን አዳማ ተገኝተናል። ህንድና ኢትዮጵያ ከሁለት ትውልድ የተሻገረ የትምህርት ዘርፍ ትብብር እንዳላቸው ይነገራል። ይሄም እንግዲህ በኢትዮጵያ ከፍተኛ ትምህርት ላይ የራሱን ሚና ተጫውቷል። በዛሬው ዝግጅታችን እንግዲህ አዳማ ከተማ የተገኘ ነው። እውቀትና ቴክኖሎጂ ሽግግር ድንበር ዘለል እንደመሆናቸው ሀገራት በትብብር ከሚሰሩባቸው ዘርፎች መካከል ዋነኞቹ ናቸው። ዛሬ ሀራምቤ ዩኒቨርሲቲ ከህንድ ኤምባሲ ጋር በመተባበር ህንድ በኢትዮጵያ ከፍተኛ ትምህርት ላይ ምን አበረከተች በሚል ርዕስ ሴሚናር አዘጋጅተዋል። እኛም እዚህ ላይ ልንታደም ነው የተገኘ ነው። አብራችሁን ቆዩ። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
ኢትዮጵያና ህንድ ከ2000 ዓመታት የተሻገረ ሁለንተናዊ ግንኙነት እንደነበራቸው የተለያዩ መዛግብት ያስረዳሉ። ከ19ኛው መቶ ክፍለ ዘመን ጀምሮም በርካታ የህንድ ተወላጆች ኢትዮጵያ ውስጥ ይኖሩ የነበረ ሲሆን፣ በአንደኛውና በሁለተኛው የዓለም ጦርነት መካከል በነበሩት ዓመታት በርከት ያሉ የህንድ ዜጎች በተለያዩ የኢትዮጵያ ከተሞች በንግድ ስራ ላይ ተሰማርተው ስለመቆየታቸው እነኚህ መዛግብት ያስረዳሉ። ኢትዮጵያና ህንድ የብሔሮች፣ የሃይማኖቶች፣ የባህሎችና የመልክዓ ምድር ስብጥሮች የሚያመሳስላቸው ሲሆን፣ ሀገራቱ በፖለቲካና በውጭ ግንኙነት በኩል በርካታ ስራዎችን ሰርተዋል። በባህል ግንባታ ረገድ የራሳቸው ተጽዕኖ መፍጠር የቻሉ በርካታ የህንድ ፊልሞች። ትውልድ በላይ የተሻገረው የሀገራቱ የትምህርት ዘርፍ ትብብር የኢትዮጵያን ከፍተኛ ትምህርት አቅም ለማሳደግ ያስቻለ ሲሆን፣ ቀደም ባለው ወቅት በርካታ ህንዳውያን መምህራን ወደ ኢትዮጵያ በመምጣት በየጠቅላይ ግዛቱ በርካታ ትምህርት ቤቶች ውስጥ በማስተማር ላይ ቆይተዋል። ኢትዮጵያውያን ተማሪዎችም በተለያዩ ጊዜያት በህንድ ከፍተኛ ትምህርት ተቋማት ሁለተኛና ሶስተኛ ዲግሪያቸውን መማር ችለዋል። አፍሪካ ውስጥ ኢንቨስት ካደረጉ የዓለም ሀገራት መካከል ከፊተኛው ተርታ የምትመደበው ህንድ ከኢትዮጵያ ጋር ባላት ዘመናትን ያስቆጠረ የሁለትዮሽ ወዳጅነት በኢንቨስትመንት፣ ንግድ፣ ሳይንስና ቴክኖሎጂ፣ በከፍተኛ ትምህርት ዘርፍና ሌሎች ተግባራት ላይ በስፋት ትሳተፋለች።
ሀራምቤ ዩኒቨርሲቲ ከህንድ ኤምባሲ ጋር መስራት ከጀመረ ሰነባብቷል። ይህም ከኤምባሲው ጋር በትምህርት፣ በባህል፣ በስፖርት በርካታ ስራዎችን አብረን እየሰራን ያለ ነው። የዛሬው ደግሞ ሴሚናር የህንድ በከፍተኛ ትምህርት ለኢትዮጵያ ምንድን ነው ያበረከተችው? ምንድን ነው የነበረው? አሁን ደግሞ ምንድን ነው እየተሰራ ያለው? ለወደፊቱ ደግሞ ምን ታቅዷል? በኢትዮጵያ የትምህርት እድገት ላይ የህንድ አስተዋጽኦ ምን ያህል እንደሆነ ከቀረቡ ወረቀቶች ዛሬ ተረድተናል። ይህንንም ከትምህርት ሚኒስቴር የመጡ ኃላፊዎችና ከኢንዲያ ኤምባሲ የተገኙ ኃላፊዎች የሁለቱን ሀገር ግንኙነት በትምህርት፣ በንግድ፣ በኢንቨስትመንት፣ በባህል ልውውጥ የነበረውን ሁኔታ አቅርበዋል። ይሄ ዋና ዓላማው በሁለቱ ሀገሮች መካከል እየተሰራ ያለውን ነገር ወጣቱ ትውልድ እንዲያውቀው፣ ግንኙነቱን እንዲያጠናክረው፣ ከሁለቱ ሀገሮች ግንኙነት የምንማረው ነገር ብዙ ነገር ነው ያለው ከህንዶች።
Education is very important. It is just that as embassy, as Indian embassy in Addis Ababa, and as Ethiopian embassy in New Delhi, our job is to facilitate universities from both the countries to come together, discuss, explore areas of cooperation, and it is for them to decide.
ትምህርት በጣም አስፈላጊ ነው። እንደ ህንድ ኤምባሲና በኒው ዴሊ እንደሚገኘው የኢትዮጵያ ኤምባሲ የእኛ ስራ የሁለቱን ሀገራት ዩኒቨርሲቲዎች በጋራ እንዲሰሩ ማመቻቸትና የትብብር መስኮችን እንዲመረምሩ ማድረግ ነው። እኛ አስተባባሪዎች ነን። እነሱ በጋራ የሚሰሩበትን መስክ ይወስናሉ።
We are facilitators because we know collaboration between our two countries is very important and it will benefit all of us.
ምክንያቱም የሁለቱ ሀገራት ትብብር በጣም አስፈላጊና ጥቅም እንዳለው እናውቃለን።
ህንዶች አንደኛ አገራቸውን ይወዳሉ። ወጣቶቻችን አገራቸውን እንዲወዱ በትምህርት ስራ ህንድ ከአጸደ ሕፃናት ጀምሮ እስከ ከፍተኛ ትምህርታቸው በርካታ ትላልቅ ስራዎችን በዓለም ውስጥ እየሰሩ ነው ያሉት። ዛሬ በአውሮፓና ኤዥያ ትላልቅ ካምፓኒዎች በቴክኖሎጂ ዘርፍ የምናያቸው ህንዶችን ነው። ይሄ ብቃት የመጣው ጠንክሮ በመስራት፣ እና ከፍተኛ ትኩረት ለትምህርትና ስልጠና በመስጠታቸው ነው። ስለዚህ እንደ ሀገራችን ደግሞ በተለይ ወጣቶች በርትተው እንዲማሩ፣ እንዲሰለጥኑ፣ ከዓለም ቴክኖሎጂ ጋር በደንብ እንዲተዋወቁ፣ አሁን ዓለም ያፈራውን ቴክኖሎጂ ደግሞ ለመልካም ነገር እንዲጠቀሙ፣ ይሄ አገራችን 2025 Ethiopian digital economy declare አድርጋለች። ይሄ እንደ አገር የወጣው የ digital nation policy ስራ ላይ የሚውለው ትምህርት ቤት ውስጥ ሲኮተኮት ነው። ወጣቱ ይሄን ሀሳብ ሲወስደው ነው። ስለዚህ ይሄንን ለማጠናከር የተደረገ ሴሚናር ነው።
ሀገራችን በተለይ ባለፉት ዓመታት ዩኒቨርሲቲዎችን በቁጥር ደረጃ በማስፋፋት ብዙ ርቀት ተሄዷል። በዛው መጠን ግን የትምህርቱ ጥራት በሚፈለገው ደረጃ የደረሰ አይደለም። ስለዚህ ይሄንን ለማሳካት ሲባል ጥሩ ልምድ ካላቸው ዩኒቨርሲቲዎች ጋር በመተባበር አብሮ በመስራት፣ ጥናትን በማካሄድ እና በተለይ ደግሞ መሰረታዊ በሆነ መልኩ ይህንን ችግር ለመቅረፍ ያዘለ ወይም እንድምታ ያለው ዓላማ ነው።
ሀራምቤ ስሙ እንደምንረዳው ራሱ በስዋሂልኛ አብሮ መስራት ነው። አንድ ተቋም ብቻውን ሰርቶ ራሱን ሊለውጥ አገር ሊለውጥ አይችልም። ስለዚህ እኛ ከተለያዩ የህንድ ዩኒቨርሲቲዎች ጋር አብሮ በመስራት፣ አቅማችንን በመገንባት፣ ልምድ በመቀመር ጉልበት ሆኖን የሀገራችንን ወጣት የምንቀርጽበት፣ በሀገራችን የትምህርት ስራ ውስጥ የራሳችንን ሚና እንድንጫወት የበኩሉን ድጋፍ ያደርጋል ማለት ነው። ስለዚህ ተቋማት እርስ በርስ ግንኙነት ሲኖር ህዝብ ለህዝብ ግንኙነት ይኖራል። ይሄ ህዝብ ለህዝብ ግንኙነት ደግሞ ወጣቶቻችንን አገራችንን ዓለማችንን እንዲወዱ፣ አብሮ መስራት እና ደግሞ ተወዳዳሪ ዜጋ እንዲሆኑ ያግዛል። ለዚህ ነው ይሄንን ሴሚናር ያዘጋጀነው።
There are two areas which are very visible. One is business, one is education. For example, we have 650 Indian factories that are registered with
በሰፊው የሚታዩ ሁለት መስኮች አሉ። አንደኛው ንግድ ሲሆን ሌላኛው ደግሞ ትምህርት ነው። ለምሳሌ በኢትዮጵያ ኢንቨስትመንት ኮሚሽን የተመዘገቡ 650 የህንድ ፋብሪካዎች በኢትዮጵያ ይገኛሉ። የህንድ ፋብሪካዎች 75 ለሚሆኑ ኢትዮጵያውያን የስራ ዕድል ይፈጥራሉ። በአጠቃላይ የህንድ ኢንቨስትመንቶች ወደ 5 ቢሊዮን ዶላር ገደማ ሲሆን 3 ቢሊዮን ዶላር በኢትዮጵያ መሬት ላይ ነው ብለን እናምናለን። ስለዚህ የህንድ ኩባንያዎች በኢትዮጵያ ኢኮኖሚ ልማት ላይ እየተሳተፉ ነው ማለት ይቻላል። ሁለተኛው ትምህርት ነው። እኔ በግሌ ትምህርት በጣም አስፈላጊ ነው ብዬ አስባለሁ። በእኔ እምነት በተለይ እንደ ኢትዮጵያና ህንድ ላሉ ታዳጊ ሀገሮች ትምህርት ትልቁ ኃይላቸው ነው።
Ethiopia and India. Education empowers.
የኢንዲያን ሀገር ለኢትዮጵያ ከፍተኛ ትምህርት ተቋማት ያደረገው አስተዋጽኦና በቀጣይነት ሊኖረው የሚገባው ግንኙነት ስለሆነ፣ እነሱ ደግሞ በዓለም አቀፍ ደረጃ ታዋቂ ዩኒቨርሲቲዎች አሏቸው፣ ጥሩ ስም ያላቸው፣ ከሌላ ሀገር ጋር እኩል የሚወዳደሩ እንደውም የሚበልጡ፣ ከእነሱ ጋር መተሳሰራችን፣ ከእነሱ ጋር አብረን መስራታችን ቴክኖሎጂን በማሸጋገር ልምድ በማግኘት እኛም ደግሞ ወደ ሀገራችን መልሰን ስራ ላይ በማዋል ጥቅም ይሆናል። ይሄ እንግዲህ በግለሰብ ደረጃ መምህሩ፣ ተማሪው ይጠቀማል፣ ዩኒቨርሲቲው ይጠቀማል። እንደ ሀገር የሚገኘው ፋይዳ ብዙ ነው ብለን መውሰድ እንችላለን።
Ethiopia was one of the first countries from Africa to establish diplomatic relations with India in 1948.
እንደ አውሮፓውያን አቆጣጠር በ1948 ከአፍሪካ ዲፕሎማሲ ግንኙነት ከመሰረቱት የአፍሪካ ሀገራት አንዷ ኢትዮጵያ ነች።
So next year we will be celebrating 75 years of diplomatic relations between Ethiopia and India.
ስለዚህ በሚቀጥለው ዓመት በኢትዮጵያና በህንድ መካከል 75 ዓመታትን ያስቆጠረው ዲፕሎማሲያዊ ግንኙነት እናከብራለን።
And on the part of Indian Embassy, earlier in March, we sent a cultural group from Ethiopia to perform festival in India.
በህንድ ኤምባሲ በኩል በመጋቢት ወር መጀመሪያ ላይ የኢትዮጵያ የባህል ቡድን በህንድ ፌስቲቫል ላይ ዝግጅቱን እንዲያቀርብ ልከናል።
Over the next 1 year, we are expecting many cultural groups to come to Ethiopia, and they will perform in Addis Ababa as well as in all regions of Ethiopia.
በቀጣይ አንድ ዓመት ብዙ የባህል ቡድኖች ወደ ኢትዮጵያ በመምጣት በአዲስ አበባና በሁሉም የኢትዮጵያ ክፍሎች ትርኢት ያሳያሉ ብለን እንጠብቃለን።
በኢትዮጵያ የትምህርት ስራ ውስጥ የህንድን ያህል አስተዋጽኦ ያለው አገር በዓለም ውስጥ የለም። ይሄም ከዛሬ 30 40 ዓመት በሁለተኛ ደረጃ ያሉ የኢትዮጵያዊ መምህራኖቻችን ቁጥር በጣም አናሳ ነው የነበረው። ስለዚህ ብዙ ትምህርቶች በሁለተኛ ደረጃ ሲሰጥ የነበረው በህንዶች ነው። ዛሬ የሀገር መሪ የሆኑት፣ አስተዳዳሪ የሆኑት፣ የ company መሪ የሆኑት፣ በብዙ ቦታ እድሜያቸው ከ40 በላይ የሆኑ ዜጎቻችን በ high school ደረጃ የተማሩት በህንዶች ነው። ስለዚህ ከፍተኛ አስተዋጽኦ አለው ማለት ነው። በአሁኑ ጊዜ ደግሞ ህንድ ለኢትዮጵያ የሰጠቻቸው scholarship ኦች ከ50% በላይ በመንግስትም ሆነ በግል ዩኒቨርሲቲዎች የሚያስተምሩ ምሁራን ሁለተኛና ሶስተኛ ዲግሪያቸውን የሰሩት በህንድ ሀገር ነው። ስለዚህ ከየትኛውም አገር ጋር ስናወዳድር ህንድ በቀደምትነት የኢትዮጵያ የትምህርት ስራ ውስጥ ከፍተኛ ሚና እንዳላት እንገነዘባለን። ይሄንን ደግሞ ያለፈውን በማንሳት ብቻ ሳይሆን ለወደፊቱ የተሻለ ተቋማት ድጋፍ ከህንድ እንዲያገኙ፣ ተቋማት መምህራኖቻቸውን ተማሪዎቻቸውን ልከው እዛ የአቅም ግንባታ የቴክኖሎጂ ሽግግር እንዲያደርጉ ስለሚያግዝ ያንን ለማጠናከር ነው በዚህ በኩል አቅደን እየሰራን ያለ ነው ማለት ነው።
During the last, let's say, 100 years ago, there were 150 Indian families, mostly from Gujarat, in Dire Dawa and Addis Ababa.
ከ100 ዓመት በፊት 150 በአብዛኛው ከጉጃራት የመጡ ህንዶች ቤተሰቦች በድሬዳዋና አዲስ አበባ ይኖራሉ።
Now, most of these families have but about 60 Indian families, mostly from Gujarat, have made Ethiopia their home for the last 4 or 5 generations.
አሁን ላይ ብዙዎቹ ሄደዋል። ነገር ግን ወደ 60 የሚጠጉ በአብዛኛው ከጉጃራት የመጡ የህንድ ቤተሰቦች ኢትዮጵያን ላለፉት አራትና አምስት ትውልዶች መኖሪያቸው አድርገዋታል።
If you will recall, during imperial time,
በንጉሠ ነገሥቱ ጊዜ በሺዎች የሚቆጠሩ የህንድ መምህራን ነበሩ።
there were thousands of Indian teachers.
አንዳንዶቹ ርቀው በሚገኙ መንደሮች ውስጥ ሳይቀር ያስተምሩም ነበር።
Some of them even teaching in remote villages.
ዛሬ ወደ 1200 የሚሆኑ የህንድ ፋካልቲዎች 40 በሚሆኑ የኢትዮጵያ ዩኒቨርሲቲዎች አሉን።
Today, we have about 1,200 Indian faculty in 40 plus Ethiopian public universities.
ባለፉት 20 ዓመታት ውስጥ የግል ባለሀብቶች እዚህ ኢትዮጵያ ውስጥ ባሉ ኢንቨስትመንቶች ውስጥ ተቀላቅለዋል።
During the last 20 years, private investors have joined Indians here in Ethiopia, and I would like to thank the government of Ethiopia and the people of Ethiopia for accepting Indians to stay in this beautiful country.
እናም የኢትዮጵያ መንግስትና የኢትዮጵያ ሕዝብ ህንዳውያን በጣም ውብ ቦታ እንዲቆዩ ስለተቀበሉ ላመሰግናቸው እወዳለሁ።
እንግዲህ ህንድ በእውነት መመስከር የሚቻለው አሁን ብዙዎቹ አንዳንድ ሀገሮች አሳውን ይዘን እንስጣችሁ ነው የሚሉን። ህንድ ግን የምታደርገው አሳውን ይዞ መስጠት ሳይሆን አሳውን እንዴት እንደሚያዝ ነው የሚያስተምሩትና ቀጣይነት ያለውን እውቀት ከማሸጋገር አኳያ ያላቸውን ሳይቆጥቡ እዚህ መጥቶ በማስተማር፣ እኛን እዛ ወስዶ በማስተማር ሁለንተናዊ አስተዋጽኦ እያደረጉ በመሆኑ ከየትኛውም ዓለም እንደ ህንድ ለኢትዮጵያም ሆነ ለአፍሪካ ድጋፍ ሰጥተዋል የምንለው ሀገር የለም።
ባለፉት 10 ዓመታት ከተወሰኑ ዩኒቨርሲቲዎች ጋር ስምምነት ነበረን፣ አብረን ስንሰራ ነበር። እነሱም ባለሙያቸውን እዚህ ልከው ልምድ ሲያካፍሉን ነበር። እኛም ባለሙያም ልከን ሄደንም ብዙ ነገር ከነሱ አግኝተናል። በተለይ ከኢንተግራል ዩኒቨርሲቲ እና ከአሚቲ ዩኒቨርሲቲ ጋር ያለን ግንኙነት ነው በጣም ጠቅሞናል። ምክንያቱም የበይነ መረብ ፕሮግራም online learning ኢትዮጵያ ውስጥ ህጉ ሲወጣ ከኢትዮጵያ ከመንግስትም ሆነ ከግል ዩኒቨርሲቲ የመጀመሪያው ዩኒቨርሲቲ የሆነን ፈቃድ ያገኘነው ከነሱ ባገኘነው ልምድ ነው ማለት ነው። እነሱ በይነ መረብን በዩኒቨርሲቲዎች መደበኛ ስራ አድርገው ከጀመሩ ሰነባብቷል። ስለዚህ እኛ ከነሱ ልምዱን ቀምረን ኢትዮጵያ የትምህርት ሚኒስቴር ህግ ሲያወጣ የመጀመሪያው ለመሆን በቅተናል ማለት ነው። ስለዚህ በአሁኑ ጊዜ ሀራምቤ ዩኒቨርሲቲ በኦንላይን የትምህርት መስክ ኢትዮጵያዊ ተማሪ ብቻ ሳይሆን international student አለን። በተለያዩ ሀገሮች አሜሪካ ጭምር ተማሪዎች አሉን። ይሄ ምንድነው? የትምህርት አቅርቦትን በክልል በአንድ ሀገር መወሰን ሳይሆን በዓለም አቀፍ ደረጃ መስራት እንደሚያስችል ተረድተናል ማለት ነው።
India has always looked at Africa, look at our sisters in Africa, brothers, sisters and brothers in Africa, from the lens of that are similar, we have same historical background, want to express solidarity with you.
ህንድ ሁልጊዜ አፍሪካን ትመለከታለች። በአፍሪካ ያሉ እህትና ወንድሞቻችን ካሉን ተመሳሳይ ነገሮች አንጻር ትመለከታለች። ከኢትዮጵያ ጋር ያለን አጋርነት የነበረንን ታሪካዊ ዳራ ያሳያል። ለምሳሌ በተባበሩት መንግስታት ህንድ ሁልጊዜ ከታዳጊ አገሮች ጎን ትቆማለች።
So, for example, at the United Nations, India has always stood for the developing South.
ሁሌም እናንተን እንደ እኩል አጋር ነው የምንመለከተው።
We have always looked at you as an equal partner.
በይነመረብ ትምህርት አንዱ ትልቁ ባህሪው እዚህ ሀራምቤ ዩኒቨርሲቲ ውስጥ ያሉ መምህራን ብቻ ሳይሆኑ ትምህርቱን የሚሰጡት በዓለም በየትኛውም ዩኒቨርሲቲ ውስጥ ያሉ ምሁራን ትምህርት መስጠት ይችላሉ፣ ካሉበት ሆነው ማለት ነው።
Virtually ወይም ደግሞ በርቀት ሆነው ሃርቫርድ ዩኒቨርሲቲ ያለ፣ ኦክስፎርድ ዩኒቨርሲቲ ያለ፣ MIT ያለ አንድ ምሁር ሀራምቤ ላለው ተማሪ እዛ ሆኖ ትምህርት መስጠት ይችላል ማለት ነው። ከአሁን ቀደም face to face በነበረው የትምህርት መስክ ብቃት ያላቸው መምህራን በመላው ዓለም እየተዘዋወሩ በአካል ቀርበው የሚያስተምሩበት ሁኔታ እየቀረ ነው የሚሄደው ማለት ነው። ስለዚህ ከዚህ አኳያ ዓለም አቀፍ ግንኙነቱ ከተለያዩ ዩኒቨርሲቲዎች ጋር አብሮ መስራቱ የበለጠ ሀራምቤ ዩኒቨርሲቲ እንዲጠናከር፣ የኦንላይን ፕሮግራሞቹን በብዛት አራት አምስት ፕሮግራሞችን በመፍጠር፣ በማስተርስ ፕሮግራም የጀመርናቸውን ደግሞ ወደ undergraduate የመጀመሪያ ዲግሪ ድረስ አውርደን ብዙ መስራት እንችላለን። ሰዎች ዛሬ አንድ ዲግሪ አንድ ማስተርስ አለኝ ብሎ የሚኖርበት ዘመን ላይ አይደለም ያለነው። ምክንያቱም ትምህርት expire ያደርጋል፣ እውቀት ይጠፋል ከተወሰነ ጊዜ በኋላ። ስለዚህ ያንም ማዳበር የሚቻለው አንደኛ በተማሩበት ሌላ ማጠናከሪያ ሰው ስራውን እየሰራ ባለበት ሆኖ በበይነ መረብ መማር ይችላል ማለት ነው። እውቀቱን ማዳበሪያ መንገዱ ይሄ ትውልድ እድለኛ ነው። ስለዚህ በየትኛውም ቦታ ሆኖ የመማር እድል አለው ማለት ነው። ስለዚህ ከዚህ አኳያ የበይነ መረብ ትምህርቱ የወደፊት አቅጣጫም ራሱ እየሆነ የሚሄደው እሱ ነው ማለት ነው። ስለዚህ ሰዎች ባሉበት ሀገር ሆነው ስራቸውን እየሰሩ፣ ሌላ ነገር እያስተማሩ፣ እየተማሩ እውቀታቸውን የሚያዳብሩበት መንገድ ስለሆነ ከ digitalization ኑ አንዱ ትልቁ ለትምህርት ጋር በተያያዘ የሚጠቅመው online learning መሆኑን ነው የማረጋግጠው።
ሀራምቤ በዋናነት የኦንላይን ትምህርትም ይሰጣል። በኦንላይን ትምህርት ደግሞ ህንድ በዓለም በጣም ታዋቂ ነች። ከእነሱ ጋር ተባብረን የመስራት፣ የእነሱን ልምድ ወደኛ ሀገር የማምጣት፣ ያ ያገኘነውን ደግሞ ለሀገራችን ስራ ላይ የመዋል ነውና አሁን ሁለት ታዋቂ ከሆኑ የህንድ ዩኒቨርሲቲ ጋር ስምምነት ፈጥረናል። ይህንን ሁለት ወደ 10 ትላልቅ ዩኒቨርሲቲዎች አሳድገን ያንን ልምድ ያንን እውቀት እነሱ ያዳበሩትን ወደ ሀገራችን በማምጣትና የሀገራችንን የእውቀት ሂደት የትምህርት ሽግግር ሂደት የበለጠ ለማሳለጥ ጠንክረን እየሰራን ነው።
በበይነ መረብ የጀመርናቸውን የማስተርስ ፕሮግራሞች ለማስፋት፣ በ undergraduate ደግሞ የተለያዩ department ኦችን በኦንላይን ለመስጠት፣ ከተወሰኑ ዓመታት በኋላ ደግሞ በማስተርስ ስንሰጥ የነበረውን ፕሮግራም ወደ ሶስተኛ ዲግሪ ለማሳደግ አቅደናል። እነዚህ እቅዶቻችን እንግዲህ እኛ ባለን አቅምና ግብአት ብቻ ሳይሆን ከሌሎች ከታወቁ ቀድሞ ከተቋቋሙ የአውሮፓና የኤዥያ የአሜሪካ ዩኒቨርሲቲዎች ጋር በመተባበር ነው ይህንን የምንሰራውና እርግጠኛ ነኝ ለሀገራችን በተለይ በዲጂታል ኢኮኖሚው ለውጥ ሊያመጣ የሚችል ስራ እንደምንሰራ ተስፋ አለኝ።
Any forum gives an opportunity for discussion. When you discuss, you exchange ideas. And as I had mentioned earlier,
ማንኛውም መድረክ ለውይይትና ለሀሳብ ልውውጦች እድል ይሰጣል። እናም ቀደም ብዬ እንደገለጽኩት በኢትዮጵያ ውስጥ ያሉ የመንግስት ዩኒቨርሲቲዎች በህንድ ውስጥ ካሉ የተለያዩ የከፍተኛ ትምህርት ማዕከላት ወይንም ዩኒቨርሲቲዎች ጋር ያላቸው ትብብር የሚያስመሰግን ነው። ግን የግል ዩኒቨርሲቲዎች ከህንድ ጋር ከዚህ በተሻለ መተባበር እንዲጀምሩ ማበረታታት እንፈልጋለን። ለምሳሌ ሀራምቤ ዩኒቨርሲቲ ለሁለተኛ ጊዜ ነው የመጎብኘትና አዲስ አበባ ከሚገኘው ዩኒቲ ዩኒቨርሲቲ ጋርም የመስራት እድሉ ነበረኝ። በህንድ ውስጥ ከሚገኝ ማንኛውም ተቋም ጋር በመተባበር እንዲሰሩ አበረታታለሁ። ምክንያቱም የሁለቱ ሀገራት ግንኙነት ለሁለቱም ሀገራት ጠቃሚ ስለሆነ።
that is because I want them to collaborate with any institution in India because it is beneficial for both the countries.
በዓመት በዓል ዋዜማ በማካሄዳችን ዓመት በዓሉን በማስመልከት አንጋፋዎች፣ የሀገር ሽማግሌዎች፣ ድጋፍ የሚሹ በዚህ አዳማ ከተማ የሚገኙትን ሰዎች ሰብስበን የተለያዩ ለበዓል የሚሆናቸውን ነገር ድጋፍ አድርገናል። ይሄም በዓል ሲከበር፣ አዲሱ ዓመት ሲከበር ሀብታም ድሃ ሳይባል በጋራ ለማክበር እንዲቻል ያደረግነው ጥረት ነው ማለት ነው።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። ዛሬ እንግዲህ ቀደም ሲል እንደተመለከታችሁት በሀራምቤ ዩኒቨርሲቲ አዳማ ካምፓስ ተገኝተን የህንድ ኤምባሲ ከሀራምቤ ዩኒቨርሲቲ ጋር በመተባበር ህንድ በኢትዮጵያ ከፍተኛ ትምህርት ላይ ምን አበረከተች በሚል ርዕስ በተዘጋጀው ሴሚናር ላይ ታድመን ምን ይመስል ነበር የሚለውን ስናስቃኛችሁ ቆይታ አደረግን። ቀጣይ ሳምንት እንግዲህ በተለየ ርዕሰ ጉዳይ በተለየ ሀሳብ የምንገናኝ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።